الليل የሌሊት ሌሊት መቆም፣ ሰዎች ገፍላ መዘናጋት ውስጥ ባሉበት ያማረ ፍራሽ ውድ ባለቤቱን ወይም ውድ ባለቤቷን ትቶ አላህ ፊት መቆም፣ የምትጣፍጥ ሁኔታን ትቶ ሁለት ረክዓም ብትሆን 5 ደቂቃ 10 ደቂቃ ኸልቁ ሁሉ በዘነጋበት ሰዓት ያችን ድብቅ ሌሊት ተጠቅሞ እሱ ፊት መቆም እንዴት ያለ ክብር መሰላችሁ ወንድሞች! አላህ ለዚህ ክብር ያብቃ ነው። ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوة ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት ልብስ እንኳ ሰደቃ ትሰጣለች። እንደ ውርስ ብና ባትከፋፈል ቤቴ ንብረቴ ለውርስ ይቀርባል። ባለቤቴ ምናልባት ትዳር ከመጣላት እኔ ከሞትኩ በኋላ ታገባለች። አይደለም እንዴ? هذا هو الواقع። ይህ እኮ reality ነው። ምንም የምናስተባብለው አይደለም። أفحسبتم ጠረጠራችሁ እንዴ? أنما خلقناكم عبثا ለጨዋታ የተፈጠራችሁ መሰላችሁ እንዴ? ቀልድ ነው እንዴ? የሰው ልጅ እኮ በጣም የሚገርም ፍጡር ነው። የሰው ልጅ ብቻ ብንወስድ ማለት ነው ብዙ ተአምር የፈሰሰበት ፍጡር ነው። የሰው ልጅ የአንድ ጣት wisdom ነው የሚባለው። የአንድ ጣቱ ጥበብ ዓለም ላይ ያሉ library ዎች በሙሉ የያዟቸው መጽሐፍት እውቀት የአንድ ጣቱን ጥበብ ያክል አይሆንም ይላል። በጣም የሚገርም ጥበብ ነው አላህ እኛ ላይ ያፈሰሰው። ታዲያ ለቀልድ ነው እንዴ? ለጨዋታ ነው እንዴ? አለ አላህ። أفحسبتم أنما خلقناكم عبثا ለቀልድ ነው እንዴ የተፈጠራችሁት? وأنكم إلينا لا ترجعون እናንተ ወደ እኛ የማትመለሱ መሰላችሁ እንዴ? فتعالى الله الملك الحق። አላህ ከፍ ያለ ጌታ ነው። ጥራት የተገባው ጌታ ነው። ከእንደዚህ አይነት ቀልድ የጠራ ጌታ።
ያዙ፣ አስምሩ። አንድ፣ ያለ አቅምህ ልጋብዝ እንዳትል፣ ያለ አቅምህ ማለት ነው። ኢኮኖሚን የሚያናጋ ልብስ፣ ኢኮኖሚን የሚያናጋ ምግብ አያስፈልግም። ኢኮኖሚን የሚያናጋ ኪራይ እንኳ አያስፈልግም። አስምሩበት። ይሄንን ገንዘብ save ሆኖ ቁም ነገር ላይ መዋል አለበት። ለወጥ ይገባል። እኛ ዝም ብሎ እንስሳ አይደለንም።